ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 5 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአገዛዙ ጦር በወለጋ በሚገኙ አማራዎች ላይ የከባድ መሳሪያ ድብደባ እየፈጸሙ መሆኑ ታውቋል። በአካባቢው በርካቶች ተገድለዋል። በተያያዘ ዜና ወደ ወለጋ በግዳጅ ተመለሱ የተባሉ ተፈናቃዮች በከፍተኛ ስጋት ውስጥ መሆናቸውን ገልጸዋል። በጎጃም ግዛት በተለያዩ ግንባሮች የአገዛዙ ጦር ከነምሽጉ እርምጃ እንደተወሰደበት የፋኖ አመራሩ ገልጿል። ከቡሬ እስከ ማንኩሳ ውጊያው በርትቷል። የፋኖ ኃይሎች በወሎ ግዛት ከተሞችን መቆጣጠራቸውን ቀጥለዋል። በደቡብና ሰሜን ወሎ ዞኖችም ጦርነት እንደቀጠለ ይገኛል። የአብይ አህመድ አፋኝ ቡድን ያለ ፍርድ ቤት ትዕዛዝ መገናኛ ዘዴዎችን መጥለፍ የሚያስችል ሕግ ለፓርላማ አቅርበዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የፋኖ ኃይሎች ውርጌሳና ሮቢት ከተሞችን ጨምሮ ለሌሎች አካባቢዎችን መቆጣጠራቸው ተገለጸ። ከትናንትናው በስቲያ በሰሜን ወሎና በደቡብ ወሎ ዞን አዋሳኝ አካባቢዎች ላይ ሲካሄድ የዋለው ውጊያ በትናንትናው ዕለት መቆሙን ማረጋገጥ ችለናል። በዚህም ውርጌሳ ከተማን ጨምሮ ሊብሶ መሀል አምባና ታዳጊዋ ሮቢት ከተማ በፋኖ ቁጥጥር ስር ይገኛሉ ተብሏል። ከትናንት በስቲያ ሰኔ 3 ቀን 2016 ዓ.ም በሰሜን ወሎ ዞን ውርጌሳና ሊብሶ የተባሉ አካባቢዎችን ጨምሮ በደቡብ ወሎ ዞን አምባሰል ወረዳ በታዳጊዋ ሮቢት ከተማና ውጫሌ ከተማ ዙሪያ ከንጋቱ 11 ሰዓት ገደማ ጀምሮ በፋኖና በአገዛዙ ወታደሮች መካከል ከባድ ውጊያ እየተካሄደ እንደነበር ሮሃ በወሎ እዝ የልጅ ኢያሱን ክፍለ ጦር ዋና አዛዥ ፋኖ ደምሌን አናግራ መዘገቧ ይታወሳል። በውጊያው በገዢው ፓርቲ ወታደሮች ላይ ከባድ ኪሳራ የደረሰ ሲሆን ውርጌሳ ከተማ፣ ሊብሶና መሀል አምባ ቀበሌዎችን ጨምሮ በአምባሰል ወረዳ ስር የምትገኘው ታዳጊዋ ሮቢት ከተማ በፋኖ ኃይሎች እጅ መግባታቸው ታውቋል። በዕለቱ በመሀል ውጫሌ ከተማ 02 ቀበሌ ላይ የአገዛዙ ወታደሮች ከቦታ ቦታ ሲንቀሳቀሱበት የነበረ አንድ አይሱዙ FSR በቦምብ የተመታ ሲሆን ተሽከርካሪው ከጥቅም ውጪ መሆኑም ተነግሯል። በውጊያው በአማራ ፋኖ ወሎ እዝ በኩል የልጅ ኢያሱ፣ የመቅደላ ጽናትና የጊራና ባለሽርጡ ክፍለ ጦር ፋኖች የተሳተፉ ሲሆን በአገዛዙ በኩል ደግሞ የሰሜን ምስራቅ እዝ አምስት የሚሆኑ ክፍለ ጦር ወታደሮች ከነሜካናይዝድ ጦራቸው የተሰለፉ ቢሆንም ነገር ግን ከወደ ፋኖ የተሰነዘረባቸው አጸፋዊ ምት መቋቋም አቅቷቸው ወደኋላ ማፈግፈጋቸው ተሰምቷል። ከትናንት በስቲያ ሲካሄድ የዋለው ውጊያ በትናንትናውና በዛሬው ዕለት መቆሙን የገለጹት ነዋሪዎቹ ቁጥራቸው በውል ያልታወቀ በርካታ የመከላከያ ሰራዊት አባላት አስከሬን በተሽከርካሪ እየተጫነ መወሰዱን ገልጸዋል። ከሟቾች በተጨማሪ በርካታ የመከላከያ ሰራዊት አባላት የቆሰሉ ሲሆን ለሕክምና ወደ ውጫሌና ሀይቅ ከተሞች መወሰዳቸው ታውቋል። በፋኖ ቁጥጥር ስር ባሉ አካባቢዎች ላይ የሚገኙ ነዋሪዎች አሁን ጀግኖቻችን ከጎናችን ስላሉ አንዳች ስጋት አይሰማንም ሲሉም ገልጸዋል። ወደ ወለጋ የጦርነት ቀጠናዎች እንዲመለሱ እየተገደዱ ያሉ ተፈናቃዮች ስጋት ውስጥ መሆናቸውን ገለጹ። ከኦሮሚያ ክልል ከተለያዩ የወለጋ ዞኖች የአማራ ተኮር ጭፍጨፋን ሸሽተው ነፍሳቸውን ለማትረፍ ሲሉ ባለፉት ዓመታት በአማራ ክልል አንዳንድ አካባቢዎች የሰፈሩ ሰዎች የተሟላ ሰላም ሳይሰፍን ወደ ቀያቸው እንዲመለሱ ግፊት መደረጉ እንዳሰጋቸው አስታውቀዋል። በተለይ በደቡብ ወሎ ዞን ተሁለደሬ ወረዳ ሐይቅ ውስጥ በተለያዩ መጠለያ ጣቢያዎች የሰፈሩ ተፈናቃዮች ሆሮ ጉድሩ ወለጋ ዞን ወደሚገኘው የቀድሞ ቀያቸው እንዲመለሱ ግፊት እየተደረገባቸው ይገኛል። ተፈናቃዮቹ እንዲመለሱ የታቀደበት እንደ አቤ ደንጎሮና ጃርደጋ ጃርቴ የመሳሰሉ የሆሮ ጉድሩ ዞን አካባቢዎች ሰሞኑን ከፍተኛ ጥቃትና አማራ ተኮር ጭፍጨፋ እንደተፈጸመባቸው መዘገባችን ይታወሳል። በወለጋ የተለያዩ አካባቢዎችም ጥቃቱ ዳግም ማገርሸቱን ከወራት በፊት በግዳጅ የተወሰዱ ተፈናቃዮችም የባሰ ችግር ነው በሚል ወደ አማራ ክልል ዳግም መጠለላቸው ይታወቃል። ከደቡብ ወሎ ቃሉ ወረዳ ደጋኔ አገር ውስጥ ተፈናቃዮች ካምፕ አስተያየታቸውን ለዶቼ ቬለ የሰጡ ተፈናቃይ በሚገኙበት የተፈናቃዮች ካምፕ የሚደርሳቸው የእርዳታ መጠን እጅግ አነስተኛ መሆኑን በማስረዳት አሁን ደግሞ ያፈናቀላቸው የግጭት መዘዝ ከምንጩ ሳይደርቅ ወደ ነባሩ ቀያቸው እንዲመለሱ ግፊት መኖሩን አስረድተዋል። በዚህ መጠለያ ከመጣን ጊዜ ጀምሮ በወራት ውስጥ ይችን 15 ኪሎ ስንዴ ትሰጠናለች፣ ከእንጨት ጀምሮ ገዝተን የምናበስለው። አሁንም በዚህ አስቸጋሪ ሁኔታ ውስጥ ሆነን አሁን እርዳታውን ሲሰጡን ትሄዳላችሁ በሚል እየመዘገቡን ነበር ብለዋል። ከሆሮ ጉድሩ ወለጋ ዞን ጀርደጋ ጃርቴ ወረዳ ተፈናቅለው ወደ ተፈናቃዮች ካምፕ መግባታቸውን የገለጹት አስተያየት ሰጪው ከሰሞኑ በዞኑ አቤ ደንጎሮና ጃርደጋ ጃርቴ የተቀሰቀሰው አለመረጋጋት አሁን ላይ ትልቅ ስጋት እንደሆነባቸውም ተናግረዋል። አሁን ከሐሙስ ጀምሮ በተቀሰቀሰው ግጭት የሰዎች ሕይወት ዕለት ዕለት እያለፈ መሆኑን እየሰማን በዚህ በእኛ መካከል የሚገኙ መርዶ እየሰሙ እየተላቀሱ ነው በሚል አሁን እንዲመለሱበት የተጠየቁበት አካባቢ ወደ መረጋጋት አለመመለሱን በስጋት አንስተዋል።
በጎጃም ግዛት በተለያዩ ግንባሮች የአገዛዙ ጦር ከነምሽጉ እርምጃ እንደተወሰደበት የፋኖ አመራሩ ገለጸ። ባለፈው አንድ ዓመት ውስጥ ከባድ የሚባለው ውጊያ የተካሄደበትና ለአገዛዙ ሰራዊት እሳት ሆኖ አላስቀምጥ ያለው የጎጃም ግዛት በአንድ በኩል እየተዋጋ በሌላ በኩል የፖለቲካ አደረጃጀትና የአመራር መዋቅሩን እያጠናከረ እዚህ ደርሷል። በግዙፍ ወታደራዊ የእዝ ሰንሰለት ከክፍለ ጦር እስከ ብርጌድና ሻለቃ ከፍተኛ ቁጥር ያለው ሰራዊት ያለው የአማራ ፋኖ በጎጃም አሁንም በአገዛዙ ሰራዊት ላይ ውጤታማ ጥቃቶችን እየፈጸመ ይገኛል። ትናንት በግሽ አባይ ትምህርት ቤት መሽጎ የነበረውና ራሱ መከላከያ ብሎ የሚጠራው የአብይ አህመድ ስልጣን ጠባቂ ኃይል በፋኖ ሰራዊት የማያዳግም እርምጃ ተወስዶበት መበታተኑ ታውቋል። የአማራ ፋኖ በጎጃም የጊዮን ብርጌድ ሰብሳቢ ፋኖ ተፈራ ደመቀ ለኤቢሲ በሰጠው ቃል የአገዛዙ ጦር በቡሬና ማንኩሳ የፈጸሙት ትንኮሳ እንደከሸፈበትና ኪሳራ እንደገጠመው በስልክ ገልጿል። የዘንገና ብርጌድና የጊዮን ብርጌድ በጥምረት በፈጸሙት የማጥቃት እርምጃ በትምህርት ቤት መሽጎ የነበረውን የአገዛዙን ኃይል ድባቅ መጥተዋል። የወረዳውን አስተዳዳሪ ቆስሎ ሲሸሽ፣ አጃቢው ደግሞ እስከ ወዲያኛው ተሰናብቷል። በውጊያው በድምሩ 50 የሚደርሱ የስርዓቱ አገልጋዮች ሙትና ቁስለኛ መሆናቸውን የገለጸው የብርጌዱ ሰብሳቢ አገዛዙ ይጠቀምባቸው የነበሩ የጦር መሳሪያና ተሽከርካሪዎችን መማረክ እንደተቻለም አስታውቋል።
እንግዲህ ጠላት ሙሉ አካባቢ ላይ ኔትወርክ በማጥፋት ከአቡት ቀጠና ላይ ያለውን የፋኖ ኃይል ከቡሬ፣ ከፍኖተ ሰላም፣ ከማንኩሳ፣ ከቲሊና ከሰከላ ያለው ኃይል ጠቅላላ ወጥቶ ለማፈን እንቅስቃሴ አድርጎ ነበረ። ነገር ግን ቀድሞ መረጃው ደርሶን ስለነበር ጠላት ባቀደው እቅድ ልክ መግባት ስላልፈለገን ጠላት ወጥቶ ወደ አቡት በተንቀሳቀሰ ጊዜ፣ ቲሊ በተንቀሳቀሰ ጊዜ ሙሉ ቀጠናው ላይ ያለው ኃይል የደፈጣና ሌሎች አማራጮችን፣ ሌሎች የውጊያ ስልቶች እንዲጠቀም ነው የተደረገው። በዚህ መሰረት የዘንገና ብርጌድ እና የእኛ አንድ የአቦት ሻለቃ መገንጠያ የሚባል ቦታ ላይ ደፈጣ እንዲይዝ ተደረገ። የዞን ብርጌድ ሌሎች የአባ ሻለቃን ጨምሮ ሌሎች የአንደኛ ሻለቃ ቀጥታ ከአጉት ወደ ሻለቃ የሚባል ከተማ ላይ ከለዋና ከተማ ወደ እሱ እንድንገባ ነው የተደረገ። በተመሳሳይ ሰዓት ተኩስ ተከፈተ ከተማው ላይ። ግሽ አባይ ከተማ ሁለት ካምፕ ነው ያለው። አንድ አባይ ምንጭ ሁለተኛ ደረጃ ትምህርት ቤት እና ጅድግ ሁለተኛ ደረጃ ትምህርት ቤት ነው ጠላት ያለው እና እሱን ኃይል በተመሳሳይ ሰዓት ተኩስ ከፍቶ በርካታ ጠላት መደምሰስ ይችላል። መሄጃ ሳጥቶ በጣም የሚገርም ሁኔታ ባልጠበቁት መንገድ እነሱ ማፈን የመጡት ነገር ግን ከተማ ትተው ኃይል በማፈን በርካታ የጠላት ኃይል መደምሰስ ችለናል ማለት ነው። ምርኮዎችን፣ ጠላት ሲጠቀምባቸው የነበሩ ተሽከርካሪዎች፣ ሞተር ሳይክሎችን ጨምሮ መውሰድ መማረክ ችለናል። ሲደመር ከ5 በላይ ሚሊሻዎች በቀጥታ እንግዲህ እስከ ወዲያኛው የተሸኙ አሉ። በጥቅል ግን ከ30 በላይ የጠላት ኃይል እስከ ወዲያኛው ሲሸኝ ከ20 በላይ ቁስለኛ፣ እንግዲህ ላይ ባገኘነው መረጃ መሰረት፣ እኛ በዓይናችን ባረጋገጥነው መሰረት ከ20 በላይ ቁስለኛ፣ በድምሩ ከ50 በላይ የጠላት ኃይል እንግዲህ በትላንትናው ዕለት ቁስለኛና ሙት ማድረግ ይችላል ማለት ነው።
የአገዛዙ ጦር እንደለመደው እየሸሸ ባለበት ወቅት ያልታጠቁ ንጹሐን ነዋሪዎች ላይ ጭፍጨፋ መፈጸሙንና በፋኖ ሰራዊት የሚደርስበትን ሽንፈት መቋቋም ሲያቅተው ንጹሐን ላይ የበቀል እርምጃ እየፈጸመ እንደሚገኝ ፋኖ ተፈራ አስታውቋል።
መከላከያ ሰራዊት ስንገባ እኛን አያገኝም። ፋኖ ለእነሱ መንፈስ ነው፣ ማግኘት አይችሉም። ነገር ግን እኛ መተናቸው ስንወጣ በቀጥታ መበቀያ የደም ውጫ የሚያደርጉት ህዝቡ ላይ ነው ማለት ነው። ትናንትም ንጹሐን መጥተዋል ቤት እያወጡ መረጃ ናቸው በሚል እንግዲህ ባለፈን በተደጋጋሚ ዘግበነዋል። በተመሳሳይ አንድ ከ34 በላይ ንጹሐን የተገደሉበት አጋጣሚ አለ። አምስት ንጹሐን አንድ የከተማ ስገባ የተገደሉበት አጋጣሚ አለ። በትናንትናው ዕለትም በደረሰን መረጃ መሰረት ሁለት ንጹሐን ከቤት አውጥተው ገለዋል። ጥቅል መረጃው የተጠናከረ ሙሉ መረጃ የለንም። ከዛ በላይ ሊሆን እንደሚችል ስለሚገመት ማለት ነው።
በአማራ ክልል የተለያዩ አካባቢዎች በፋኖና በአገዛዙ ጦር መካከል ከፍተኛ ውጊያ እየተካሄደ ነው። በአማራ ክልል እየተካሄደ ያሉ ውጊያዎች የቀጠሉ ሲሆን በባህር ዳር ዙሪያ ይልማና ደንሳ አዴት አካባቢ የብልጽግናው አገዛዝ የፋኖ ኃይሎችን በሶስት አቅጣጫ ለማጥቃት ተንቀሳቅሶ እንደነበር ታውቋል። በዚህም ደብረመዊ በሚባለው አካባቢ በአገዛዙ ጦር አባላት ላይ ከፍተኛ ኪሳራ የደረሰ ሲሆን አዛዥም ጭምር እንደተገደለ ነው የተነገረው። ይህን ተከትሎም የብልጽግናው ሰራዊት በበቀል ህዝቡን ሲጨፈጭፍ እንደነበር ተገልጿል። በየሰው ቤት እየገቡም ንጹሐን ሰዎችን እያወጡ ሲገድሉ ነበር ተብሏል። በተመሳሳይ ሰኔ 3 ቀን በሰከላ አጉት ጎለም በተባለው አቅጣጫ የአገዛዙ ጦር ማለፉን ተከትሎ ፋኖ የደፈጣ ጥቃት ፈጽመዋል። በተጨማሪም የአገዛዙ ኃይል ወደ አጉት ባቀናበት ወቅት ፋኖ ኃይሎች ወደ ግሽ አባይ በመግባት ጥቃት ፈጽመዋል። በሁለት አቅጣጫዎች ወደ ከተማው በመግባት ከ4 ሰዓት እስከ 7 ሰዓት ድረስ ቆይተዋል። በዚህም በከተማዋ የሚገኙ ሁለት የመከላከያ ካምፕ ላይ ጥቃት ፈጽመው በርካታ መሳሪያና ተተኳሽ አግኝተዋል። 40 የሚደርሱ የአገዛዙ ጦር አባላትም ሙትና ቁስለኛ ሆነዋል ተብሏል።
በኩል በሰሜን ወሎ ቆቦ ከተማ ከፍተኛ ውጥረት መንገሱ ተሰምቷል። የውጥረቱ መነሻም የፋኖ ኃይሎች በከተማዋ ዙሪያ ከበባ መፈጸማቸውና የብልጽግና ጦር ድንጋጤ ውስጥ መግባቱ ነው። በዚህም የብልጽግናው አገዛዝ ከወልዲያና ከአካባቢው ከፍተኛ የሆነ ኃይል ወደ ከተማዋ ሲያስጠጋ ታይቷል። እንዲሁም በከተማዋ ዙሪያ ዙ 23 እና መሰል ከባድ መሳሪያዎችን እየጠመደ መሆኑን ነዋሪዎች ይናገራሉ። በዚሁ በሰሜን ወሎ ዋና ከተማ ወልዲያ ከቀናት በፊት በባለስልጣናት ላይ ጥቃት መፈጸሙ ይታወሳል። ከዚህ ጋር ተያይዞ አስገራሚም አስደናቂም ነገር እየተሰማ ነው። በከተማዋ ባለው በግንቦት ወር 14 የቦምብ ጥቃቶች የተፈጸመ ሲሆን ከዚህ ጋር ተያይዞ አስገራሚም አስደናቂም ነገር እየተሰማ ነው። በከተማዋ ባለፈው በግንቦት ወር 14 የቦምብ ጥቃቶች የተፈጸሙ ሲሆን ሰባቱ ደግሞ በባለስልጣናት መኖሪያ ቤት አሊያም በብልጽግናው መገልገያ ተቋማት ላይ መወርወራቸው ይታወቃል። ታዲያ ከቀናት በፊት በመኖሪያ ቤታቸው ላይ የቦምብ ጥቃት የተፈጸመባቸው የከተማዋ የሚሊሻ ጽሕፈት ቤት ኃላፊ ሀብታሙ ላይኩን በዚህ ጥቃት ምክንያት ጎረቤታቸውን አሳስረዋል። የመታሰራቸው ምክንያት ደግሞ እኔ ላይ ቦምብ ሲወረወር አላዘናችሁም በሚል መሆኑ እያነጋገረ ነው። የታሰሩት ወይም የታፈኑት ሰዎችም ለመለቀቅ ከፍተኛ ገንዘብ እየተጠየቁ መሆኑም ተሰምቷል። ይህ በእንዲህ እንዳለ በትናንትናው ዕለት በአምባሰል ተራሮች ከባድ ውጊያ ሲካሄድ መዋሉን የልጅ ኢያሱ ክፍለ ጦር አዛዥ ፋኖ ደምሌን አናግራ ሮሃ መዘገቧ ይታወሳል። ሆኖም በትናንትናው ዕለት በተደረገ ከባድ ውጊያ ውርጌሳና አካባቢውን ከፋኖ የተነጠቀው የብልጽግና ጦር በዛሬው ዕለት ከባድ መሳሪያዎችንና ተዋጊዎችን በገፍ እያስገባ መሆኑ ታውቋል። ዛሬ ላይም አልፎ አልፎ የከባድ መሳሪያ ድምጽ በአካባቢው እየተሰማ መሆኑ ነው የተነገረው። በተመሳሳይ በጎንደር ምስራቅ ደንቢያ ቆላ ድባ ከተማ ከባድ ውጊያ ተካሂዷል። ሁለት የመከላከያ ካምፕና አንድ የአድማ ብተና ካምፕ መጠቃታቸው የተነገረ ሲሆን በካምፖቹ ላይ በደረሰው ድንገተኛ ጥቃት በርካታ ያገዛዙ ጦር አልቋል። እንዲሁም በሶስቱም ካምፖች የነበረ ትጥቅና ሎጂስቲክስ በሙሉ በፋኖ እጅ ገብቷል። ከምሽቱ 2 ሰዓት እስከ ማለዳው 11 ሰዓት ተኩል በነበረው ጊዜ ፋኖች ከተማ ውስጥ እንደነበሩ ታውቋል። በዚህ የተበሳጨው የነብርሃኑ በቀለ ኃይልም ከአዘዞ ማዘዣ ጣቢያ ከባድ መሳሪያዎችን ጭኖ በቆላ ድባ ዙሪያ ምላሽ የሌለው ተኩስ ከፍቷል። በዚሁ በጎንደር አርማጭሆ ማርሽ በተባለ ቦታም ዛሬ ማለዳ እስከ 5 ሰዓት ድረስ የዘለቀ ውጊያ ሲካሄድ ውሏል። ናረጋ ከበደ ያሰማሩት ሚሊሻም በዚህ ውጊያ ማለቁ ነው የተነገረው። ያለ ፍርድ ቤት ትዕዛዝ የመገናኛ ዘዴዎችን መጥለፍ የሚያስችል ሕግ ለአብይ አጨብጫቢው ፓርላማ መቅረቡ አነጋጋሪ ሆኗል። ከ10 ቀናት በፊት ዜጎች ከሀገር እንዳይወጡ ከማገድ ስልጣንን ከፍርድ ቤት በተጨማሪ ለኢሚግሬሽን መስሪያ ቤት የሚያጋራ የአዋጅ ማሻሻያ ለፓርላማ ያቀረበ የአብይ አህመድ ቡድን ትናንት ደግሞ ያለ ፍርድ ቤት ትዕዛዝ የመገናኛ ዘዴዎችን መጥለፍ የሚያስችል ሕግ አቅርበዋል። እነዚህ አዋጆች በጭብጨባ አጅበው ከማጽደቅ ያለፈ አቅም የሌላቸው የአብይ አጃቢ ፓርላማ አባላት መሳቂያነትን አትርፈዋል። በወንጀል የተገኘ ንብረትን ህጋዊ ከማስመሰል ወይም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘ ያለ ፍርድ ቤት ትዕዛዝ መገናኛዎችን እንደ ደብዳቤዎቹ ለመጥለፍ ለመርማሪዎች ፈቃድ የሚሰጥ ረቂቅ አዋጅ ለተወካዮች ምክር ቤት ቀርቧል ተብሏል። አዲስ ረቂቅ በስራ ላይ ያለውን በወንጀል የተገኘ ንብረት ህጋዊ በማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ የሚሽር እንደሆነም ታውቋል። ለህዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ መርማሪ አካል አስቸኳይ ሁኔታ ካጋጠመው የሚከተለውን የአቃቤ ህግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛ እና የደብዳቤ ልውውጦችን መጥለፍ ይቻላል። መገናኛዎችንና የደብዳቤ ልውውጦችን መጥለፍ ከወንጀሎቹ ጋር በተያያዘ ተግባራዊ ከሚደረጉ የምርመራ ዘዴዎች መካከል ናቸው ተብሏል። በባንክ ሂሳቦችና በሌሎች ተመሳሳይ ሂሳቦች ላይ ክትትል ማድረግ፣ የኮምፒውተር ስርዓቶችን፣ መረቦችን፣ ሰርቨሮችን መለየትም በተመሳሳይ ሌሎች የምርመራ ዘዴዎች እንደሆኑ ተመላክቷል። አፋኙ የብልጽግና ቡድን በረቂቅ አዋጁ መርማሪ አካል አስቸኳይ ሁኔታ ካጋጠመው በአካባቢው ያለውንና የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የምርመራ ዘዴዎችን በመጠቀም ማስረጃ ሊሰበስብ ይችላል ብሏል። በስራ ላይ ያለው አዋጅ ያለ ፍርድ ቤት ትዕዛዝ በአቃቤ ሕግ ይሁንታ ብቻ የምርመራ ዘዴዎችን ማከናወን ለመርማሪ አካል እንደማይፈቅድ ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።